ሁለቱ ፍቅረኛሞች መለየት ባይፈልጉም እንኳ በቃ ግዴታ መለየት ስላለባቸው ተለያይተዋል። ኤፍራታ የምታፈቅረውና የምትሳሳለት እናታ አይመሸለም መሸና ሲመሽባት ግዴታ ወደ ያፌት ቤት መመለስ ስላለባት ባይኗ ሸኝተዋለች። በቃ መለያየት አለብን፣ ቶሎ ወደ ቤት ልሂድ ያፌት ከማገኘቱ በፊት እያለች ወደ ቤት መታለች። ያፌት ተብዬው የናታን የእስር ቤት መፈታት ሲሰማ ሉሊት ተብዬዋ ነገር ማንሰካሰክ የማታቆመው ሉሊት ከእስር ቤት መፈታቱን ከነገረችው በኋላ በቃ እኔን ሸውደው ነው ማለት ነው፣ የራሳቸውን ጊዜ እያሳልፉ ነው ብሎ ተናዷል። እስከምትመጣለትም እየተንቆራጠጠ በራፍ ጠብቋታል። መጣች። እሷም ምን ሊያረጋት ነው ግን? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and ማይ ብሮ ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ እንዴት ናችሁ? ላይ ሰላም ሰላም በያላችሁበት። ለቤት አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share በማድረግ ቤታችሁን ሞቅ ሞቅ አድርጉት። ድራማው ሲጀምር እንግዲህ ገንዬ ዘየደችላት ከዚህ በፊት በቃ እንገናኝ ብሎኛል ብላ የጻፈላትን ደብዳቤ ስላየች በስልክም ስለተደዋወሉ ተገናኝተዋል ኤፍራታና ናታ። እና በቃ ከቤት ስትወጣ ገኒ እንዳለቻት የሆነ ነገር መፍጠር አለብን። እዛ ወረቀቱን ሲያገኘው ያፌት ተብዬው ምን እንደሚሆን ግራ ገብቶን ነበር። እኛ ራሱ ተጨንቀን ነበር። በቀደም ናታ ደብዳቤ የጻፈላት ደብዳቤ ይሆን እንዴ ወይስ ምንድን ነው ደብዳቤው? ደብዳቤውን ማካየው በቃ በቃ አላት ብሎ እኛ ራሳችን ልባችን ቆሞ ነበር። ደብዳቤውን ሲያነበው ከጣውላ ላይ ብድግ አድርጎ በቃ ያፌት እኔ በጧት ሂጃለሁ፣ ዲያግም ስለታመመ እኔና ገኒ ልናየው ሂደናል። ምሳ ምናምን ተዘጋጅቶላችኋል፣ አቤል ያቅርብልህና ብሉ የሚል ነበረ ደብዳቤው። እሱም ትንሽ ባይዋጥለትም ምንም አላለም ነበር ደብዳቤውን ሲያይ። መቼም ይሄ ሰክሳካ ይሄን ሰውነት ተቀምጦ ያለ ምግብ ሴኮንድ የሚቀመጥ ይመስል አቤል ተብዬው በየደቂቃ ምግብ ምግብ ማለቱን አላቆመም። ቢንያምና ጽዮን በቃ ፏ ብትን ብለዋል። ደስ የሚላት ቦታ ይዟት ሄዷል። ጫካ በቃ ዙሪያው ገደል፣ ወፎች የሚንጫጩበት አረንጓዴ የበዛበት ቦታ ይዟት ሄዷል። በስስት እያየ ምን ያክል ደስተኛ እንደሆነች በቦታው እየተመለከተ ነበር። እኔ አንቺን በዚህ ሁኔታ ማስደሰት ከቻልኩኝ ጥሩ ነው፣ ለእኔ ይሄ ነገር ቀላሌ ነው። እንደዚህ ቀበጥ ሆነሽ ቤተሰቦች ምንም ነገር ሳይደርስብሽ ተንከባክበው አሳድገውሽ እኔ በእኔ ኑሮ ሁኔታ ታየኝ እኮ እንዴት እንደማረግሽ ብቻ ያማለ ይሄም ማለት እስር ቤት ተፈተሽልኝ እኔ አንቺን ለመንከባከብ ዝግጁ ነኝ እያለ በውስጡ እያወራ እያሳቃት እያጫውታት ነበር። እሷም ብትሆን ደስ ብሏታል። ያለፈባትን ችግርና ከሉሊት ጋር ስትጣላ መቅሰላ ላይ ያጋጨቻትንን የሕክምናውን ሁኔታ ማስታወስ እንደማትችል ስለነገሩ አላስታወሰች መስሎታል። አሁንም እንደዛው የረሳችው መስሎታል። እሷ ልክ ሁሉንም ታስታውሳለች። አንዴ ፎቶ እየተነሱ አንዴ ዙሪያውን በአረንጓዴ የሞላውን ቦታ እየቃኙ ጊዜያቸውን አሳልፈዋል። አቶ ያፌት በቃ ከእስር ቤት መፈታቱ ሉሊት ስትነግረው ብድ ብሏል። በቃ ይች ልልሽ ውዴ ነው ማለት ነው። ኤፍራታ በቃ ከናታ ጋር ለመዝናናት ወጥታ ነው እንጂ እውነትም ዳግም ታሞ አይደለም ብሎ ከታሪኩ ጋር ደውሏል። ታሪኩ እንደ ድሮ አልሆነለት ብሏል። እንደ ድሮ አልታዘዝ፣ እንደ ድሮ ስልክ ሲደውልለት በደንብ አላወራው ብሎ ግራ ገብቶታል። ያፌት ራሱ ደውሎ ለታሪኩ በቃ እነ ዳግም ቤት እና ገኒ ቤት ፊት ለፊት ማን እንደሚወጣ ማን እንደሚገባ እንዲከታተልለት ነግሮታል። እሱም ሌላ ሰው አለ እኮ ለምን እኔ ሌላ ስራ ያለኝ ነው እሱን ነገር ሌላ ሰው ለምን አይከታተለውም ብሎ በጀግን በድፍረት መልሶለታል። መቼም ቢሆን እንደዚህ ደፍሮ የሆነ ነገር መልሶለት አያውቅም ነበር። ያፌት ራሱ ግራ እየገባው አንተ ልጅ ምን ሆነሃል ደግሞ ዛሬ እንደዚህ የምትመልስልኝ? አለቃ መሆኔን ረሳኸኝ እንዴ? ስነ ስርዓት ባለው መልኩ ማዝህን ስራልኝ ብሎ ዘግቷል። ቀበጧ ዲያራ ከካናብ ላይ ቁጭ ብላ ጸጉሯን እየነካካች እናቷ ከውጭ መጣች። እናቷ ሻንጣዋን ቁጭ አድርጋ በቃ አጎትሽ ደውሏል፣ የዘንድሮውን ትምህርት ጨርሽና ለሚቀጥለው ካጎትሽ ጋር ሄደሽ ትማሪያለሽ፣ ከዚህ ቦታ ትለቂያለሽ፣ ሀገር ትሄጃለሽ ብላታለች።
ልጅቷን በቃ ልታስወጪ ነው ማለት ነው፣ የምታስወጪ የምትገላገልኝ መስሎሽ ነው ማለት ነው። እንዲህ በቀላሉ የምትላቀቅኝ አይምሰልሽ፣ ደግሞ በእኔ ህይወት ወሳኝ አይደለሽ የማያገባሽም ብላ መልሳታለች። ወይዘሮ ትዝታ ዘዴ ተጠቅማ ራሱ በተፈታበት ራሱ ጓደኞቹ ፖሊሶቹም የሚሰራባቸው ፖሊሶች ተባብረው ባስፈቱት እኔ ያስፈታሁት ብላ ውሸቷን ነግራታለች። ናታ መፈታቱን ስትሰማ ዲያራ በጣም ደስ ብሏታል። እንደዛ ስትኩራራባትና አያገባሽም በራሴ ህይወት መወሰን አትችይም የራስሽ ጉዳይ ያለቻትን እናቷን ይቅርታ አርጊልኝ እማሚ፣ አስደነገጥኩሽ ወይም ደግሞ አስቀየምኩሽ አይደል? በጣም ይቅርታ አርጊልኝ፣ ደስ ብሎኛል እንኳንም አስፈታሽው ብላ አምናታለች። ስልክ ብደውልለት ብደውልለት ያው ከፍቅሩ ጋር ስለሆነ በጭራሽ ሊያነሳላት አልቻለም። ናቱና ኤፍራታ ቅውጥ ያለ ቦታና ደስ የሚል ጊዜ እያሳለፉ ነው። ሻንጣዋ የከተተውን ደብዳቤና ቃል ኪዳን የሆነ ደስ የሚል ቦታ ቁጭ አሉና እንዲታወጣው እንዲታየው ነገራት። ካየችው በኋላ እንዴት ሊሆን ይችላል? እኔ እናንተ አንድ ባንሆንም አሁን ደግሞ እኮ ባለ ትዳር ነኝ። በትዳር ላይ ቀለበት አስራለሁ ወይ? የማይሆነውን ነገር ነገሮች እስከሚመቻቹና እኔ እናንተ አንድ እስከምንሆን ድረስ ቀለበቱ አንተ ጋ ይሁን ብለዋለች። እንደሱማ ከሚሆን በቃ ሁለታችንም አንድ እስከሚያደርግን ድረስ ብሎ በመነዲል ጥቅልል አድርጎ ሆነ አትክልት ውስጥ ቀብሮታል። እኔ እና አንቺ አንድ ስንሆን ከዛ አውጥተን ታለብስሻለሁኝ ይሄ ቃላችን ነው ብሎ እዛው ቃል ተገባብተዋል። ደስ የሚል ጊዜም አሳልፈዋል። ወደ ቤት መሄድ ስላለባት ግን በቃ ወደ ቤት ልትመለስ አስባለች። ሉሊት ጋር ደውሎ ያፌት ተብዬው አጣሪ ባላት መልኩ ስልኳን እያስቀመጠች እነ ናታንና ሁሉንም ቤተሰብ እንድትከታተላቸው ነግሯት ነበር። በተለይ ከቤዛ ጋር ከታረቀች በኋላ በተለይ ደግሞ እህቴ ብለሽ ጥሪ ካለቻ በኋላ መሞላቀቅ ይዛለች። በቃ በትንሽ በትልቁ በሆነ ባልሆነው ጽዮንም ማናደር ጀምራለች ሉሊት ተብዬዋ። በመጨረሻ ያፌት ስልክ ሲደውልላት አገኝሻለሁ፣ ገንዘብ የሚያስፈልግሽ ከሆነ ማዝሽን ነገር ትሰሪያለሽ፣ ነይ ቶሎ ፈጠን ብለሽ እየጠበኩሽ ነው ብሏታል። እሷም ገንዘብ ስለሚያስፈልጋት ጊዜ ሳታጠፋ ቀጭቋ እያለች እሱ ዘንድ ይሄዳለች። ስትሄድ ምን እንዳለ ቤት ውስጥ ምን እየተካሄደ እንደሆነ በተለይ ደግሞ ቤዛ ማነው ጽዮን ምን ላይ እንዳለች ቤት ላይ ያረፈች ነው አይደል ተኝታለች ብሎ ሲጠይቃት ከእስር ቤት ከተፈታይ በኋላ ወደ እነ ቢንያም ቤት ጎራ ማለቷን አላወቀም መሰለኝ። እና እሷም ሉሊትም በቃ ምን እንደተፈጠረ ያለውን ነገር እና ደግሞ ቤዛ ከቤት እንደማታስወጣኝ በቃ እህቴ ብዬ እየጠራኋን ነው። አሁን ምንም የሚቸግረኝ የለም፣ እንደ በፊቱ አንተም ቢሆን እንትን አትሞላቀቅብኝም ብለዋለች። ስሚ አሁን እንደዚህ እንድትናዘዥብኝ አይደለም የጠራሁሽ፣ የምሰጥሽን ስራ በጥንቃቄ እንድትሰሪ ነው፣ አለበለዛ ገንዘቡ ሲያምርሽ ይቀራል ብሏታል። እና የናታም እስር ቤት መፈታት ስነግረው አበደ። ለዛነዋ ጥፍት ብላ ሄደችው። ይሄማ በአንድ ጊዜ ሊያሳልፉ ነው ብሎ በቃ ውረጅልኝ። ጽዮንም ራሱ ከቤዛ ጋር መጣላቷን ስትነግረው እንዴት ጽዮን ላይ እንደዚህ እንደዚህ ትሆናለች? ጽዮንም ከቤት ለማስወጣት ወስናለች ቤዛ ተብዬዋ እያለ ያው እንግዲህ እህቱ መሆኑን የሚያውቀው እሱ ራሱ ብቻ ነው። ማንም ስለማያውቅ በቃ በጽዮን ላይ በሚደርሰው ነገር እየተናደደ ውረጅልኝ፣ ውረጅልኝ አውጥቼ ሳላስወጣሽ እዚህ እያለ ሉሊትን ገፍትሮ አስወጥቶ መሪውን እየመታ ግዴታም ቢሆን በሴኮንድ መኪናውን እያበረረ ከሰፈር ድራሹን አጥፍቷል። ሉሊት ተብዬዋ የእህቴን አልጋ ላንጥፍ ብላ የቤዛን አልጋ ማነጣጠፍ ጀምራለች። ቤዛ ከዚህ በፊት ከናኦድ ጋር የነበራትን ግንኙነት ሁሉንም ነገር እያስታወሰች ከዚህ በፊት አሳለፉት አካባቢና ሰፈር ሄዳ ዥዋዥዌ ላይ ተቀምጣ የተፈጠረውን ነገር እያስታወሰች ነበር። ናኦድም ቢሆን ሊፈልጋት እዛ አካባቢ ትውስታ ስላላቸው ሙዚቀኛም ነበርና ያንጎራጉርላትም ስለነበረ እያንጎራጎረ እዛ ቦታ እሷ ተደብቃ የተፈጠረውን ነገር ሁሉ ታያለች። ለካስ ተዛሬ ቤትም የሚመጣው ሰፈር የሚመጣው ደጁም ግቢም የሚመጣው ላገኝሽ አትዝግኝ፣ እንደዛ አታድርጊ ብሎ ሲለምነኝ የነበረው አፍቅሮኝ ነው ብላ እንዳፈቀራት ተረድታለች። ግን እሷ ምን ዋጋ አለው? እኛ ሰዎች ስንባል የሚወደንን በተለይ ሴቶች ስንባል ለእኛ የማይገባንን ከመፈለግና እግራችን እስከሚደማ ድረስ የእኛ ይሆናል ብሎ በማይረባ ተስፋ መፈለጋችን አናቆምም። የቤዚ ልብ ዛሬም ከናታ ላይ ነው። እንደማይሆናት የእሷ እንደማይሆን እንደማይወዳት ኤፍራታን ንግስቱን አስቀምጦ ወደ እሷ እንደማይመለስ ጠንቅቃ እያወቀች ዛሬም ተናፍቀዋለች።
ናኦድን የሚሆነውን ነገር የሚያንጎራጉረውን ሙዚቃ ሰምታ እንባዋን እያነባች ተመልሳ ወደ ቤት ተመልሳል። ወደ ቤት እንዴት ነው ይሄ ነገር እንዴት ሊሆን ይችላል እያለች እያሰበች እያነባች ወደ ቤቷ ተመልሳለች። ሉሊት ተብዬዋ ቀን በቀን እብዴቷ እንደቀጠለ ነው። የዛሬው ደግሞ ብሶባታልና በቃ የፈረደበትን ሰማ አለብሳ ሙዚቃ እያዳመጠች ወይ አታነበው ወይ ምን አትለው፣ አንዴ የፈረደበት መጽሐፍ አለ እያንከረፈፈች አንዴ ትዘቀዝቀዋለች፣ አንዴ ቀናት ታረገዋለች። እሱም ያነባት እንጂ እሷ የምታነባው አይመስልም። ናታ መጥቶ ከነብ ላይ ቁጭ ብሎ ምን እየሆነች እንደሆነ ቢጠይቃትም በስርዓት ሳታስረዳው ጥሏት ወደ ክላሱ ወጥቷል። ጽዮን ከቢኒያም ጋር ተለያይታ ወደ ቤቷ መታ በቃ ማንም የለም ሴትዮ እስከሚበቃ ድረስ ላናግራት ብላ ተደላላ ከነብ ላይ ተቀምጣለች። ቤዛም ብትሆን የለችም፣ ውጭ ናት መሰለኝ። እና ሉሊትና ጽዮን የሰሩትን ስራ በደንብ ተግባብተዋል። የውሸት ቤዛ ጋር ቤዛው ፊት እየተወኑ እንደሆነ በግልጽ ተወራርተዋል። የውሸት እንደሆነ ከዚህ ከቤት ለማስወጣት ብለሽ ነው አይደል ለራስሽን የፈረከሽው? ግን ምን ዋጋ አለው? እኔ ቤዛን አዘዋውሬ በዛም በዚህም ብዬ እህቴ እንድትሆን አርጊያታለሁ። አሁን ምንም ብትይኝ አትሰማሽም። እንደውም አፍሽን አሳርፈሽ ብትቀመጭ የተሻለ ነው። አለበለዚያ ከዚህ ከቤት መንግላት አስወጣሻለሁ እህቴ ብላታለች። እና ስነ ስርዓት እንድትይዝ ይህን ነገር ስትላት ደግሞ ጽዮን ቦግ ብላ አንቺ ሴትዮ ጤነኛ አይደለሽም፣ በቃ እንደ ትልቅ ሰው መጫወት ሲያቅትሽ እንደ ህፃን ልጅ አደረገሽ አይደለ? ከዚህ በኋላ አባቴን ይንሳኝ የሆነ ነገር ብታረጊ አንቺ እኔ ማረግሽን አንቺ ራሱ መገመት አትችይም ስትላት አባትሽን ደግሞ ስንቴ ይሙትና ስንቴ ይንሳሽ ብላ አባትሽ ሞተ ልትል ምንም አልቀራትም። ምንም ነገር ስለ አባቷ ያልሰማችው ጽዮን ደግሞ ምን አልሽ አንቺ ምንድን ነው ያልሽው አልገባኝም ብላ መልሳ ቀልሳ ስትጠይቃት ማለት እዚህ ቤት ስልጣን ሊያበቃልሽ ነው ማለት እኮ ነው ምናምን ብላ ወሬውን አስቀየሰችው ሉሊት ተብዬዋም። እንግዲህ ኤፍራታም ከናቱ ጋር ተለይታ ቤት ለመግባት ተዘጋጅታለች። ያፌት ተብዬው በየት መመጣችልኝ እያለ እየተንቆራጠጠ አንዴ ወዲያ ወዲህ እያለ ጠብቋታል። አይድርስ የለም ደረሰችና ቤት ቀድሞ ገብቷል። ቀድሟት መግባቱን ስታቅ በቃ ስጋት፣ ሀሳብ፣ ፍርሃት ተጨንቃለች። የአቤል አቤል ተብዬው ያ ረህማን እሱ ሰውዬ ግን ምንድን ነው ነገሩ? ሰውነቱ ቀጫጫ፣ የሚበላው ምግብ የሚጎርሰው ምግብ እኮ አንድ ስድስት ሰባት ቤተሰብ ያስተዳድራል። ረረረረረ ለማንኛውም ከነወጡ እዛው ከተተው። ገንዬ ለያፌት እና ለእሱ ይሆናል ብላ ሰርታ ያስቀመጠችውን እሱ ያፌትን ሊጠብቅ ነው እንዴ? የምን መጠበቅ? እንደው አፉ እንጃ ሁለተኛ ሶስተኛ አፍ ቢኖረው ሁላ ደስታው ነበር። እንደዛ የበላ ስነ ስርዓትን ይዘ ብላ ብሎ ያፌት ማስጠንቅቆን ነበር፣ ግን እሱ የሚሰማ አይደለም። እና ያፌት ጠብቆ ኤፍራታ ምን ሊያረጋት ይሆን? አንቆ ሊገላት ይሆን? ኧረ አይገላትም። ያው ያስፈራራታል እንደለመደው። እንደው ትንሽ እንደው ልጇ ላይ የሆነ ነገር እንዳያረግባት ነው ሀሳቡ። እና ውድ ቤተሰቦች ድራማው እዚህ ላይ ያበቃል። ስለነበረ ቆይታ አመሰግናለሁ። በሌላ ፕሮግራም ውስጥ የምንገናኝ መልካሙን ሁሉ እመኝላችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደተለመደው ለቤተሰብ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ቻው bye bye፣ good night። ያኔ እኔ ሌሊት ነው ቪዲዮ የምሰራው። Bye።